كنت تبحثين عن الجمال الحقيقي والزينة التامة አስተንት እቺ ንግግራቸውን። وإن كنت አንቺ በእርግጥ تبحثين ምትፈልጊ ከሆነ عن الجمال الحقيقي ትክክለኛ ውበት የምትፈልጊው፣ والزينة التامة ሙሉ የሆነ ውበት ነው የምትፈልጊው፣ ሙሉ ትክክለኛ የሚያምር የሆነ ውበት የምትፈልጊ ከሆነ فاعلمي أن الله سبحانه وتعالى يقول ولباس التقوى ذلك خير። الله أكبر። አላህ የሚለው ነገር አስታውሺ። فاعلمي أن الله አላህ እንደዚህ يقول ይላል ولباس التقوى የአላህን የመፍራት የተቅዋ ልብስ ነው። ذلك ያ خير የተሻለው። إذن አንቺ ተቅዋ ካለች ነው ጥሩ ውበት የምታመጪው። ተቅዋ ካለለሽ አላህ ማትፈሪ ከሆነ የፈለገ መክያ የምትቀባቢ ከሆነ የፈለገ ኑር ዐይን ራሱ የምትመስይ ከሆነ ከመሰለሽ ራሱ ኑር ዐይን የለም አዱኛ የፈለገ ውበት ቢኖርሽም ራሱ ይሄ ትክክለኛ ውበት አይደለም። ትክክለኛ ውበት አላህን መፍራት። ويقول جل وعلا ولكن الله حبب إليكم الإيمان وزينه في قلوبكم። አላህ በሌላ ቦታ እንደዚህ አለ፣ ولكن الله ጌታ ግን حبب ወደ እናንተ ተወዳጅ እንዲሆን አድርጓል፣ አስወድዷል። إليكم ወደ እናንተ الإيمان ኢማንን وزينه አሳመረው አስጌጠው ያን ነገር في قلوب በቀልባችሁ إذن በቀልብ ኢማን ማጌጥ አላህን ማውደድ አላህ ኢማን ወደኛ እንዲወደድ ማድረጉ ይሄ ነው ትክክለኛ ውበት የሚባለው። إذن ትክክለኛ ውበት ይሄ ነው። ሐታ የፈለገ የሆነ ቆንጆ ባትሆኚ፣ ቀጫጫ ብትሆኚ፣ ድፎ ብትሆኚ ይሄ አይደለም፣ ይሄ አይደለም። ይሄ ዝም ብሎ ይሄ የውጪ ውበት ነው የሚለካበት። 8 ቁጥር መሆን አለባት፣ 11 ቁጥር እንዲከተላት፣ 4 ቁጥር መሆን አለባት፣ ሌላ ቁጥር እንዲከተል፣ ይሄ ዝም ብሎ የውጪ ውበት ነው። አማ ትክክለኛ ውበት አላህን መፍራት ነው። በኢማን ራስን ማስዋብ ነው። ولباس التقوى ذلك خير ይሄ ነው የተባለው። ولكن الله حبب إليكم الإيمان وزينه في قلوبكم የተባለው ይሄ ነው። በኢማን ነው መዋብ። አለበለዚያ ግን ሐራም እየሰራ ሰውነትሽን እያሳየሽ እንደምታምሪ والله هذا ليس ውበት፣ ይሄ አይደለም። أصلا ያን ውበት ራሱ የሰጠሽም ራሱ ማን ነው? ጌታ አላህ سبحانه وتعالى፣ አንቺ ራስሽ አይደለም። ከዛ ምን አለ ሼኹ? وفي الدعاء المأثور ከረሱል ላ በመጣው ሐዲስ الذي أخرجه النسائي في سننه من حديث عمار بن ياسر ረሱል ዱዓ ያደርጉ ነበር። اللهم زينا بزينة الإيمان ጌታችን ወይ ያ አላህ زينا አሳምረን ውብ አድርገን بزينة الإيمان በኢማን ጌጥ በኢማን ውበት። ይሄን ዱዓ ሁሌ ማድረግ አለብሽ። ይሄን ዱዓ ሁሌ መርሳት የለብሽም። فالإيمان والتقوى والالتزام بشرع الله وأحكامه وتوجيهاته هو الزينة الحقيقة። فالإيمان በአላህ ማመን አላህ በብቸኝነት መገዛቱ፣ والتقوى አላህን መፍራቱ፣ والالتزام بشرع الله የአላህን ሸሪዓ መታዘዙ፣ وأحكام ድንጋጌዎቹ መታዘዙ፣ وتوجيهاته የሱ ምክሮች እሺ ብሎ መቀበሉ هو እሱ ነው الزينة ውበት የሚባለው እሱ ነው። ምን አይነት الحقيقة ትክክለኛውን ውበት ማለት እሱ ነው። وهو الجمال الحقيقة እሱ ትክክለኛ ውበት የሚባለው ወይም ደግሞ የመጀመሪያው ዚና ጌጥ የሚባለው ትክክለኛ ጌጥ እሱ ነው። ትክክለኛ ውበት የሚባለው ያ ነው። وهو السعادة الحقيقة ትክክለኛ ደስታ የሚባለው ይሄ ነው። ወላሂ ደስታ ይሄ ነው። ኢማን መያዝ፣ በአላህ ማመን፣ አላህን መፍራት፣ አላህ እዚህ ነገር መታዘዝ ላይ ከለከል መከልከል። وهو فلاح المرء في دنياه وأخراه وهو እሱ ነው فلاح መዳኛ المرء ለሰውየው في دنياه በዚህ ዱንያ ሲኖርም وأخراه በመጨረሻዋ ቀንም አኺራ ላይም ሲኖርም የሚድንበትም ይሄ ነው ትክክለኛ ብሎ ይናገራል።